ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
እንግዲህ ሊቀ ካህን የሚሾመው ሊቀ ካህን ሲሞት ነው ማለት ነው። ቤተ ምኩራቡና የገበያው ስፍራ አጠገብ ላጠገብ ነው። ብዙ ክብርን የሚያጎናጽፍ ጌታ ዘንድ ነውና የምትሄደው። በመጨረሻ ግን ስሙን ስትጠራበት በኖ ጠፋ። ሐናና ቀያፋ፣ አስቀድሞ ቀያፋ በአንድ ሰው ምክንያት ብዙዎች ከሚጎዱ አንድ ሰው ቢሞት ይሻላል ብሎ ውሳኔ ወስኖ ነበረ። በጌታችን ላይ በዕለተ ረቡዕ የተሰየመው ይህንን ይመስላል። ጸጉር ለሴት ልጅ ክብሯ ነው። ክብሯ በሆነው ጸጉሯ የጌታችንን እግሩን አበሰችው። ውድ በሆነ ገንዘብ በ300 ዲናር ሽቱን ገዛች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ሰዎች እንደምናላችሁ። በቸርነቱ መዋዕለ ጾሙን አስፈጽሞ ለዚህ ያደረሰን የቅዱሳን አምላክ እግዚአብሔር ይመስገን። እንግዲህ ያለንበት ሳምንት ሰሞነ ሕማማት ይባላል። በዚህ ሳምንት ጌታችንና አምላካችን ፈጣሪያችን ኢየሱስ ክርስቶስ ስለኛ ሲል የተቀበለውን መከራ የምናዘክርበት፣ የምናስብበት፣ እንዲሁም ደግሞ አዳምና ልጆቹ የነበሩበትን 5500 የመከራውን ዘመን የምናስታውስበትና ከዛ ከሰቆቃ ሕይወት ከዛ ከመከራ ሕይወት ፈጣሪያችን ኢየሱስ ክርስቶስ እኛን ለማዳን የተቀበለውን መከራውን የምናስብበት ዕለት ነው። እንግዲህ ይህች ያለንባት ዕለት ዕለተ ረቡዕ የራሷ የሆነ ስያሜ ያላት በቤተክርስቲያናችን አባቶቻችን ዕለተ ምክር የምክር ቀን ትባላለች። እንዲሁም የመዓዛ ቀን እንዲሁም ደግሞ የእንባ ቀን ተብላ ትሰየማለች። በዚህ ዙሪያ እንደ እግዚአብሔር ፈቃድ እንማማራለን። የጥበብ ባለቤት ጥበብን ማስተዋልን የሚሰጥ አምላካችን እግዚአብሔር ለምንናገርበትን ለሁላችን ደግሞ የምናስተውልበትን ልቦና ያድለን ዘንድ ቅዱስ ፈቃዱ ይሁንልን። የጌታችን የአምላካችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 26 ቁጥር 4፣ ኢየሱስንም በተንኮል ሊያስይዙት ሊገድሉትም ተማከሩ ይላል። እንግዲህ ይህች ዕለት ጌታችንና አምላካችን ፈጣሪያችን ኢየሱስ ክርስቶስን ለመክሰስ በሐሰት ለመወንጀልና ለመግደል በተንኮል አይሁድ ጻፍት ፈሪሳውያን ወይም የአይሁድ ሸንጎ በማይገባ መንገድ በተሳሳተ መንገድ ምክር የመከረበትና ይሙት በቃ የሚለውን ውሳኔ ያሳለፈበት ቀን ናት። የዛ መታሰቢያ ናት። እንግዲህ አምላካችን እግዚአብሔር ወደዚህ ምድር ከመምጣቱ በፊት በዚህ ምድር ላይ መጥቶ ስለሚያደርጋቸው ስለ እያንዳንዱ ነገር ትንቢትን አናግሯል፣ ምሳሌን አስመስሏል። በዕለተ ረቡዕ ተማክረው የሞቱን ውሳኔ ወስነው በዕለተ ዓርብ እንደሚሰቅሉት አባታችን አብርሃም አርከ እግዚአብሔር አብርሃምን የምትወደው አንድ ልጅህን ሰዋልኝ ብሎ እግዚአብሔር አምላክ በጠየቀው ጊዜ አባታችን አብርሃም የእግዚአብሔርን ትእዛዝ ተቀብሎ በተቀበለ በሶስተኛው ቀን ልጁ ይስሐቅን ሊሰዋ ወደ ሞሪያም ተራራ ላይ ይዞት እንደወጣ የዛ ምሳሌ ነው። እንግዲህ ጌታችን አይሁድ ምክራቸውን በፈጸሙ በሶስተኛው ቀን እንደሰቀሉት አባታችን አብርሃምም ልጅህን ሰዋልኝ በተባለ በሶስተኛው ቀን ልጁ ይስሐቅን ለመስዋዕት እንዳቀረበው ጌታችንም ዕለተ ዓርብ ሊሰቀል በዕለተ ረቡዕ አይሁድ ምክር የመከሩበት ቀን ነው። እንግዲህ በጌታችን ላይ ሲማከሩ አይሁድ የአይሁድ ሸንጎን ስህተት አንድ በአንድ እንመለከታለን። እንግዲህ መጀመሪያ አይሁድ ጸሐፍት ፈሪሳውያን ወደዚህ ውሳኔ የመራቸው ምንድን ነው የሚለውን ስንመለከት በዕለተ እሑድ ጌታችንና አምላካችን ፈጣሪያችን ኢየሱስ ክርስቶስ በአህያ ተቀምጦ ቤተ መቅደስ በገባ ጊዜ ሕዝቡ ባመሰገኑት ሰዓት እንደገናም ቤተ መቅደስ ገብቶ የማይገባ ስራን በተቀደሰ ስፍራ ይሰሩ የነበሩትን በማስወጣቱ በመገሰጹ በዚህ የተነሳ ተበሳጭተው ነበረ። ለዚህም ነው ጌታችንን በችኮላ ያለ ስርዓቱ ሸንጎ ሰርተው ይሙት በቃ የሚለውን ውሳኔ ለመወሰን የተጣደፉት። እንግዲህ በቤተ መቅደሱ ምን ነበር የሚያደርጉት አይሁድ ጸሐፍት ፈሪሳውያን? ቤተ እግዚአብሔር የጸሎት ቤት ናት። እነሱ ግን የጸሎት ቤት የሆነችውን ቤተ እግዚአብሔር የማይገባ ስራ ይሰሩበት ስለነበረ ጌታችን ቤቴን የወንበዴ ዋሻ አደረጋችሁት በማለት በቤተ መቅደስ የማይገባን ስራ ይሰሩ የነበሩትን በማስወጣቱ በዚህ ተቆጭተው ነበር፣ በዚህ ተናደው ነበር። የወንበዴ ዋሻ አደረጋችሁት ሲል በቤተ መቅደሱ ሕዝቡ ለመስዋዕት የሚሆን እንስሳ ይዞ ሲመጣ አንተ ያመጣኸው እንስሳ የከሳ ነው፣ ለመስዋዕት አይሆንም። ስለዚህ እኛ የሰባውን እንሰጥሃለን፣ አንተ ያመጣው ላይ ገንዘብ ጨምርና እንለውጥ በማለት ሰው በሚያመጣው የመስዋዕት እንስሳ ላይ ገንዘብ ጨምሮ ሌላ እንስሳ ይሰጡታል። ያንን መልሰው ይቀበሉና ይወስዳሉ። እንግዲህ በማይገባ መንገድ ባመጣው ለመስዋዕት ባመጣው ስጦታ ላይ ገንዘብ ያስጨምሩት ነበር። ሌላ የውንብድና ስራ ብሎ ጌታችን የገለጠው ቤተ ምኩራቡና የገበያው ስፍራ አጠገብ ላጠገብ ነው። የቤተ ጸሎቱን የምኩራቡን ቅጽር በሰፊው ይከፍቱትና ከብቶች መሃል ገብተው እንዲደነብሩ ያደርጓቸዋል። ከብቶቹ በሚደነብሩበት ጊዜ ተቀዳሚ የሆነ ስፍራቸው ደግሞ የምኩራቡ ቅጽረ ግቢ ነበርና ወደዛ ይገባሉ። ባለንብረቱ ባለቤቱ ከብቱን ፍለጋ ሲመጣ ቤተ መቅደስ የገባ አይወጣም በሚል ሰበብ በማይገባ መንገድ ንብረትን ይወስዱ ነበረ። ይህም ብቻም አይደለም፣ ለነጋዴዎች የጸሎቱን ስፍራ የቅድስናውን ስፍራ ፈቅደው ያሰሩ ነበረ። እንግዲህ ይሄ ሁሉ ስለቀረባቸው ይሄንን ስለገሰጸባቸው ጌታችንን ለመያዝና ይሙት በቃ ለመፍረድ አይሁድ ሸንጎ ተሰበሰበ። እንግዲህ የሸንጎውን ስህተት በጥቂቱ እንመልከት። ጌታችን በተያዘበት በዛ ወቅት በመጀመሪያ ደረጃ እግዚአብሔር አምላክ በሊቀ ነቢያት ሙሴ አማካኝነት አድሮ በሰራው ስርዓት መሰረት ሊቀ ካህን መሆን የሚገባው አንድ ሰው ብቻ ነው። ሊቀ ካህን ሆኖ ካህኑ አሮን በተሾመ ጊዜ በሊቀ ካህንነት ሲያስተዳድር ቆይቶ ሲመራ ቆይቶ እርሱ በሞተ ሰዓት ልጁ አልዓዛርን እንደተካው በኦሪት ዘዳግም ምዕራፍ 10 ቁጥር 6 ላይ እንመለከታለን። እንግዲህ ሊቀ ካህን የሚሾመው ሊቀ ካህን ሲሞት ነው ማለት ነው። በዛ ወቅት ግን ሐናና ቀያፋ በማይገባ መንገድ የሊቀ ካህንነቱን ስልጣን ይዘው ነበረ። በሉቃስ ወንጌል ምዕራፍ 3 ቁጥር 2 ላይ ስንመለከት ቅዱስ ሉቃስ በጻፈልን በጌታችን ወንጌል ላይ ሐናና ቀያፋ ሊቀ ካህን በነበሩ ጊዜ ይለናል። እንግዲህ መሆን የሚገባው አንድ ሊቀ ካህን ነው። ግን ሁለቱ ሊቀ ካህን ሆነው በሊቀ ካህንነት ያስተዳድሩ ነበር። የመጀመሪያው ስህተት ይሄ ነው። ሊቀ ካህን እያለ ሌላ ሊቀ ካህን መሾም አልነበረበትም። ሁለቱ ደግሞ በሊቀ ካህንነት ነበሩ። ይህም ብቻም አይደለም ስህተቱ። እነዚህ ሁለት ሰዎች ዘመዳሞች ነበሩ። ቅዱስ ዮሐንስ ወንጌላዊ በምዕራፍ 18 ቁጥር 13 ላይ ወደ ሐናም ወሰዱት። በዛም ሰዓት ሊቀ ካህናት ለነበረው ለቀያፋ አማቱ ነበረ ይላል። እንግዲህ እነዚህ ሁለት ሰዎች ዝምድናም ነበራቸው። ሹመታቸውንም ስንመለከት በማይገባ መንገድ በሮማ ቅኝ ግዛት ተይዘው ስለነበረ ሹመትን የሚያገኙት አግባብ በሆነው መንገድ ሳይሆን በገዢዎች አማካኝነት ነበር። እንግዲህ እነዚህ ሁለት ሰዎች በሊቀ ካህንነት በነበሩበት ጊዜ ነው ጌታችንን ለመያዝ ከዛም ለመግደል ሸንጎ የሰሩት ማለት ነው። እንግዲህ ሐናና ቀያፋ አስቀድሞ ቀያፋ በአንድ ሰው ምክንያት ብዙዎች ከሚጎዱ አንድ ሰው ቢሞት ይሻላል ብሎ ውሳኔ ወስኖ ነበረ። እንግዲህ ከዚህ ሁሉ በኋላ ነው አይሁድ ሸንጎን የሰሩት።
እንግዲህ ሸንጎ የሚዘጋጀው ለምንድን ነው የሚለውን እንይ እስቲ። እንግዲህ አይሁድ ጸሐፍት ፈሪሳውያን ሸንጎውን ሲሰሩ ሸንጎውን ራሱ ያቆሙበት መንገድ ስህተት ነበረበት። አንድ ሸንጎ ሲቋቋም ለዛ ሸንጎ መቋቋም የራሱ የሆነ በቂ የሆነ ምክንያት መኖር አለበት። ከሸንጎ በፊት በሸንጎ ቀርቦ የሚከሰሰው አካል የጥፋቱ ምንነት ይመዘናል። ከዛ ከሸንጎ ለሸንጎ የሚያበቃ ከሆነ ነው በዛ በትልቁ ሸንጎ ቀርቦ ውሳኔ የሚሰጥበት። ሸንጎም ደግሞ ሲደረግ በቀን ነው። የአይሁድን ሸንጎ ስህተትን ግን እንመልከት። ሸንጎ ሲቋቋም ለዛ በትልቁ ሸንጎ ላይ የሚዳኘው መጀመሪያ ንጉሥ ከሆነ ክህነት ከመንግስት ትበልጣለችና ያጠፋው ንጉሥ ከሆነ ንጉሥን ለመገሰጽ ለመቅጣት ያ ሸንጎ ይቋቋማል። በሁለተኛ ደረጃ ይህ ሸንጎ የሚቋቋመው ያጠፋው ሊቀ ካህን ከሆነ ያን ሊቀ ካህን በጥፋቱ ለመቅጣት ለመገሰጽ ይሄ ሸንጎ ይቋቋማል። የምንመለከተው የሸንጎን ታላቅነት ምንነት ነው። ሌላው በዚህ ሸንጎ የሚዳኘው ነብይ ነኝ ብሎ የተነሳ ካለ ነብይነቱ ሐሰተኛ ሆኖ ከተገኘ ነብይነቱን መርምረው ውሳኔ ለመስጠት በትክክል ነብይ ከሆነ ከቅጣቱ ከፍርዱ ይታደጋል፣ ይድናል። ካልሆነ ደግሞ ይፈረድበታል። እንግዲህ የአይሁድ ሸንጎ የሚቋቋመው ስለነዚህ ሶስት ነገሮች ናቸው። ሌላ ነገሮች ግን የሚዳኙት እንዲሁ በሌላ ሸንጎ ነበረ። ምክንያቱም የአይሁድ ሸንጎ ታላቅ ሸንጎ ነው። ሲሰበሰቡም የሚሰበሰቡት በቀን ነው። በጌታችን ላይ ግን ለመፍረድ ለመምከር የተሰየመው ሸንጎ ቅዱስ ማቴዎስ በጻፈልን በገለጸልን ከላይ ባነበብነው የመጽሐፍ ቅዱስ ክፍል በተንኮል ነውና ሸንጎ የተቋቋመው ጌታችንን የሐሰት ፍርድ በጌታችን ላይ ለመፍረድ ይህ ሸንጎ ተቋቋመ። አዎ አላወቁም እንጂ አልተረዱም እንጂ ባያምኑበትም ባያውቁትም እነዚህ አይሁድ ጸሐፍት ፈሪሳውያን የተሰየሙበት ሸንጎ ሶስቱንም የሆነው ጌታ ላይ ነው። አዎ ጌታችን ንጉሥ ነው፣ ንጉሠ ሰማይ ወምድር። አዎ ጌታችን ክህነት የባህሪ ገንዘቡ የሆነ ሊቀ ካህን ነው። አዎ ጌታችን የነቢያት ፈጣሪ ነቢያትን የሚሾም ነቢይነት የባህሪ ገንዘቡ የሆነ ነው። ሃይማኖተ አበው ላይ ቅዱስ ሄሬኔዎስ እንዲህ ይገልጥልናል። ከአብ ከመንፈስ ቅዱስ ጋር ሁሉን የፈጠረ ሰውን የፈጠረ በሥራው ሁሉ ያለ በአበው አለቆች ዘንድ የአበው አለቃ እርሱ ነው። ሕግን በመስራት ጊዜ ሕገ ኦሪትን የሠራ እርሱ ነው። ካህናትን የሚሾም ሊቀ ካህን ነው። ነገሥታትን የሚገዛ እርሱ ነው። በነቢያት አድሮ የሚያናግር እርሱ ነው። በመላእክት ንጉሥ እሱ ነው ይላል ሃይማኖተ አበው ዘቅዱስ ሄሬኔዎስ ምዕራፍ 7 ቁጥር 5 ላይ። እንግዲህ አይሁድ ባያምኑበትም አይሁድ ባያውቁትም ሚስጥሩ ባይገባቸውም ለፍርድ ለሸንጎ የተቀመጡት የነገስታት ንጉሥ በሆነ ጌታችን ላይ ነው። ሊቀ ካህንነት የባህሪ ገንዘቡ በሆነ በጌታችን ላይ ነው። ነቢያትን በሚሾም ትንቢትን በሚያናግር የነቢያት ፈጣሪ በሆነ በጌታችን ላይ ነው። ሸንጎ እርሱ ባወቁት ግን በሶስት ምክንያት የሚቆመው ሸንጎ ለሱ ተሰይሟል። እንግዲህ ይህ ሸንጎ እነዚህ ሁሉ ስህተቶች ባሉበት ሰዓት ነው በጌታችን ላይ ለመማከር የሞት ፍርድ ለመፍረድ የተሰበሰቡት። እግዚአብሔር ባወቀ ግን እርሱ ንጉሥ ነው፣ እርሱ ሊቀ ካህን ነው፣ እርሱ ነቢይ ነው። ምንም እንኳን እነሱ በተንኮል ቢሰበሰቡ ሸንጎ የተሰየመለት ነገስታትን የሚሾም ንጉሥ ነው። ሸንጎ የተሰየመለት ካህናትን የሚሾም ሊቀ ካህንነት የባህሪ ገንዘቡ የሆነ ጌታችን አምላካችን ኢየሱስ ክርስቶስ ነው። ነቢያትን የሚሾም የነቢያት አለቃ በነቢያት አድሮ ትንቢት ያናገረ ነቢይነት የባህሪ ገንዘቡ በሆነ በጌታችን ላይ ነው። እንግዲህ የአይሁድ ሸንጎ በጌታችን ላይ በዕለተ ረቡዕ የተሰየመው ይህንን ይመስላል። እንግዲህ አይሁድ በዚህች ዕለት በዚህች ቀን ተሰባስበው በተንኮል ተሰባስበው በጌታችን ላይ ይሙት በቃን የፈረዱበትን ውለታ ፍቅሩን የምናስብበትን አይሁድ በተንኮል በማይገባ መንገድ ሸንጎ ሰርተው ሞት በማይገባው ሕይወት በሆነ በክርስቶስ ላይ የሞትን ፍርድ የፈረዱበት ዕለት ናት። ይህች ዕለት ዕለተ ረቡዕ። በዚህች ዕለት የምናዘክረው ይህንን ነው። በጌታችን ላይ በሐሰት ተማክረው ይሙት በቃ የፈረዱበትን ምንም እንኳን ሸንጎ ስህተት ቢሆንም ይህን የመሰለ ታላቅ ሸንጎ መቆም ያለበት ውሳኔ አግኝቶ ተስማምተውበት በቀን መሆን ሲገባው እነርሱ ግን ሸንጎን ያደረጉት በሌሊት ነው። ሸንጎ መሰየም የነበረበት አዎ በጉባኤ መሆን ሲገባው ጌታችንን ግን እነ ቀያፋ እነ ሐና በግላቸው ቤታቸው አስጠርተውት ነበረ ከሐና ቀያፋ። ስለዚህ ይህች ዕለት አይሁድ የተማከሩባት ዕለት ስለሆነች ዕለተ ምክር ትባላለች። ሌላው በዚህች ዕለት የምናስበው በዚህች ዕለት የምናዘክረው ይህች ዕለት የመዓዛ ቀን ትባላለች። ማርያም እንተ ዕፍረት ጌታችንና አምላካችን ፈጣሪያችን ኢየሱስ ክርስቶስን ሽቶ የቀባችበት ዕለት ነው። በለምጻሙ በአልዓዛር ቤት በነበረ ጊዜ ይህቺ ሴት ሕይወቷ በማይገባ መንገድ በማይገባ ሕይወት ትኖር የነበረች ሴት ናትና እግዚአብሔር በሰጣት አዋቂት ነፍሷ በሕሊናዋ ሞት እንዳለ ባወቀች በተገነዘበች ጊዜ ከክፉ ስራዋ ተመልሳ በንስሐ ተመልሳ ወደ ሕይወት መግባት በፈለገች ጊዜ ወደ ጌታችን ዘንድ ውድ የሆነ ሽቶን ይዛ መሄድ ፈለገች። ያንን ሽቶ ለመግዛት በሄደች ጊዜ ጠላት ዲያብሎስ ያሰራት ከነበረው መጥፎ ተግባር ልታመልጠው መሆኑን ሲያውቅ ሲረዳ በሰው አምሳል ተመስሎ መንገድ ላይ ጠበቃት። ወዴት ነው የምትሄጂው አላት። እንግዳ ወንድ መጥቶብሽ ነውን አላት። አዎ እንግዳ ወንድ መጥቶብኛል አለችው ማርያም እንተ ዕፍረት። ይህንን ማለቷ አዎ እንግዳ ነውና ጌታችን፣ የተለየ ነውና ጌታችን አዎ አለችው። በዚህም አላበቃም፣ ተበሳጨ ዲያብሎስ። ድጋሚ አሁንም አይ እንግዳ ወንድ አይደለም የመጣብሽ፣ ፍቅሩ ያላለቀ ወንድ ወጥቶብሽ ይሆናል አላት። አዎ ልክ ነህ፣ ፍቅሩ የማያልቅ መጥቷል አለችው። አዎ ፍቅር ስቦት ከሰማያት የወረደ ስለኛ ሲል ከሰማያት ከልዑል መንበሩ ዝቅ ብሎ ዝቅ ካልንበት ከፍ ሊያደርገን የመጣ አምላክ ዘንድ ነውና የምትሄደው። አዎ ፍቅሩ ያላለቀ ፍቅሩ የማያልቅ ፍቅር ስቦት ከሰማያት ወደ ወረደ ጌታ ነው የሚሄደው አለችው። አሁንም በዚህ አላበቃም። በጥቂት ገንዘብ ብዙ ገንዘብ የሚሰጥ በጥቂት ትሩፋት ብዙ ክብርን የሚያጎናጽፍ ጌታ ዘንድ ነውና የምትሄደው። በመጨረሻ ግን ስሙን ስትጠራበት በኖ ጠፋ። ማርያም እንተ ዕፍረት በዝሙት ሕይወት ስትተዳደር በሰበሰበችው ገንዘቧ ውድ በሆነ ገንዘብ በ300 ዲናር ሽቱን ገዛች። ይህ ንጥር ሽቶ የሰው እጅ ያልተጠበበበት ከራሱ የወጣ ከራሱ የተገኘ ነው። መተርጉማን አበው አባቶቻችን ሊቃውንት በተረጉሙልን በማቴዎስ ወንጌል ምዕራፍ 26 ላይ አዎ ይህ ሽቶ ጌታችን በሕፃንነቱ ከእመቤታችን ጋር በስደት በነበረ ጊዜ ፈያታዊ ዘየማን የቀኙ ወንበዴ ጥጦስ ጌታችንን በትከሻው ተሸክሞ የተወሰነ መንገድ ድረስ ሸኝቶት ነበርና ጌታችንን የተሸከመበት ጫንቃው አልቦት ነበር ተቀምጦበት የነበረው። ያንን እንዲጨምቀው ነገረው። ያንን ጨመቀው። መዓዛው ልዩ የሆነ ሽቶ ወጣው። እርሱን ወስዶ ተጠቀመበት ሽጦ።
ያ ሲወርድ ሲዋረድ መጥቶ እግዚአብሔር ባወቀ እርሱ ባወቀ ከዚህ ዘመን ደረሰ። ማርያም እንተ ዕፍረት ይሄንን ሽቶ ነው ገዝታ የሄደችው። ከራሱ የወጣውን ወዝ ራሱን ቀባችው። በስምዖን ለምጻሙ ቤት በነበረበት ጊዜ ጌታችን አዎ ከምድር ወድቃ በእንባ እግሩን አጠበችው፣ በፀጉሯም አበሰችው፣ ያንንም ሽቶ ቀባችው። ፀጉር ለሴት ልጅ ውበቷ ነው። ውበቷ ለሆነው ከውርደት ከኃጢአት ሕይወት ላወጣት ክርስቶስ ውበቷ በሆነው ፀጉሯ እግሩን አበሰችበት። ብርሃነ ዓለም ቅዱስ ጳውሎስ ለቆሮንጦስ ምዕመናን በላከው መልእክት ላይ እንዲህ ይለናል። ሴት ግን ጠጉሯን ብታስረዝም ክብር እንዲሆናት ተፈጥሮ እንኳን አያስተምራችሁምን ይላል። ፀጉር ለሴት ልጅ ክብሯ ነው። ክብሯ በሆነው ፀጉሯ የጌታችንን እግሩን አበሰችው። ምድራዊ ክብርን ንቃ የምታገኘውን ሰማያዊ ክብር አስባለችና ዝቅ ብላ በእንባ የጌታችንን እግር አጠበች፣ በፀጉሯም አበሰችው፣ ሽቱም ቀባችው። ለዚህ ነው አባቶቻችን ይህችን ዕለት የመልካም መዓዛ ቀን ያሉ። ከክፉ ሕይወት ከመጥፎ ሕይወት አውጥቷታልና ከክብር ከፍ አድርጓታልና ውበቷ በሆነው ፀጉሯ የጌታችንን እግሩን አበሰችው። ሌላው ይህች ቀን የእንባ ቀን ትባላለች። ማርያም እንተ ዕፍረት ስለ ኃጢአቷ ስለ በደሏ ያነባችበት ዕለት፣ በእንባዋም የጌታችንን እግር ያጠበችበት ዕለት። አዎ ከውጭ የነበረችዋ በንስሐ ተመልሳ ወደ ሕይወት የገባችበት ዕለት፣ ከውስጥ የነበረው ጊዜያዊ ጥቅምን ፈልጎ ኃላፊውን ነገር ፈልጎ መጠራቱን በመጽደቅ መጽደቁን በመክበር ማጽናት ሲገባው ይሁዳ ለጊዜያዊ ጥቅም ሲል ከሕይወት ጎዳና የወጣበት፣ ከውጭ የነበረች ማርያም እንተ ዕፍረት በንስሐ ተመልሳ ለክብር ሕይወት የበቃችበት ዕለት ነው፣ የእንባ ዕለት። ቅዱስ ማርቆስ በጻፈልን ወንጌል ምዕራፍ 14 ቁጥር 6 ላይ እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል፣ መልካም ሰርታለች አለ ጌታችን። በእንባዋ እግሩን አጥባ ሽቶ በቀባቸው ጊዜ ይሁዳ ይህ ሽቶ ለምን ይባክናል? ተሽጦ ለድሆች ቢሰጥ አለ። የግል ፍላጎቱን ለመፈጸም ፈልጎ በድሆች አሳበበ። ነገር ግን ለድሆች አስቦ አይደለም፣ ለራሱ አስቦ ነው። ከሚገኘው ከ300 ዲናር ከ10 አንድ ያገኝ ነበርና ለራሱ በማሰብ በድሆች አሳቦ ለድሆች ቢሰጥ ነበር አለ። ጌታችንን ለማስያዝ በአይሁድ ምክር የገባበትም ምክንያቱ ይሄ ነበር፣ ያጣውን 30 ብር ለማግኘት። አዎ ማርያም እንተ ዕፍረት በደሏን አምና ተጸጽታ ከሞት ወደ ሕይወት ስትገባ፣ በተቃራኒው ከሕይወት ሀገር የነበረ ይሁዳ ደግሞ ወደ ሞት የፈለሰበት ዕለት ነው። መጠራቱን፣ መመረጡን፣ መክበሩን በምግባር ማረጋገጥ ሲኖርበት ከሕይወት ይልቅ ሞትን የመረጠበት፣ ከዘላለማዊ ክብር ይልቅ ጊዜያዊ ጥቅምን የመረጠበት ዕለት የእንባ ዕለት። ማርያም እንተ ዕፍረት እንባዋን አፍስሳ ምሕረት ያገኘችበት፣ ድህነት ያገኘችበት፣ በደሏ የተፋቀበት የምሕረት ጌታ፣ መዓቱ የራቀ ምሕረቱ የበዛ ጌታ የቀደመ በደሏን ይቅር ብሎ ለሷ መታሰቢያ ይሆናል አለ። እንግዲህ ይቺ ዕለት፣ ይቺ በሰሞነ ሕማማት የምትገኘዋ ዕለተ ረቡዕ የምክር ቀን፣ የመልካም መዓዛ ቀን እንዲሁም ደግሞ የእንባ ቀን ትባላለች። ይህንን እያሰብን የጌታችንን መከራ ሞቱን እያሰብን በስግደት በጾም በጸሎት እናሳልፋታለን። እንግዲህ ይህንን እያሰብን በምናዘክርበት ጊዜ እውነት ምን ያህል በሐሰተኞች እንደምትዋጥ፣ አንዳንድ ጊዜ አቅም እንደምታጣ፣ ሰዎች ለግል ፍላጎታቸው ሲሉ ነገሮችን ሕጋዊ ለማስመሰል እንደሚጥሩ እንመለከታለን። ከአይሁድ ጸሐፍት ፈሪሳውያን ብንወስድ የአይሁድን ያንን ታላቁ ሸንጎ፣ ያ መልካም ሥራ የሚሰራበትን ሸንጎ ለማዋል ሲሉ ሸንጎ እንዲሰራ አደረጉ። ሸንጎ እንዲሰራ ያደረጉት ግን በዛ በተከበረ በተቀደሰ ሸንጎ ፍትህ እንደሚደረግበት አይደለም። በተሳሳተ መንገድ፣ በማይገባ መንገድ የግል ፍላጎታቸውን ለማስፈጸም ሲሉ ነው። ያው ዛሬም የግል ፍላጎታቸውን ለማስፈጸም ሕግን ከለላ አድርገው የማይገባ ስራ የሚሰሩ ብዙዎች አሉ። ለሚሰሩት ስራ፣ ለሚያደርጉት ክፉ ነገር ሕግን ከለላ የሚያደርጉ ብዙዎች አሉ። እንደ ጸሐፍት ፈሪሳውያን የተከበረውን ሸንጎ ለግል ፍላጎታቸው እንዳዋሉት። ሌላው ከማርያም እንተ ዕፍረት የምንማረው ያው ምድራዊ ክብሯን ንቃ ለሰማያዊ ክብር እንደበቃች የንስሐን ታላቅነት የእንባን ኃያልነት እንመለከታለን። በእንባ የሚቀርብ ጸሎት፣ የሚቀርብ ልመና ዋጋው ምን ያህል ታላቅ እንደሆነ፣ ምን ያህል ዋጋ እንዳለው ከማርያም እንተ ዕፍረት እንመለከታለን። ከልቧ ተጸጽታ ንስሐ ከእንባ ጋር ሲሆን ቅድመ እግዚአብሔር ደርሶ ምላሽ ያሰጣል፣ ኃጢአትን ያጥባል፣ ኃጢአትን ያስፍቃል። ማርያም እንተ ዕፍረት በእንባዋ ኃጢአቷ እንዲታጠብ ሆነች። ሌላው ይሁዳ ከተጠራበት ከተመረጠበት ሕይወት ሲወጣ እንመለከታለን። መጠራት አለ። ሁላችንንም በ40ና በ80 ቀናችን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ስንወለድ ጥሪው ተላልፎልናል። የተላለፈልንን ጥሪ በመመረጥ ልናጸናው ይገባል። የተላለፈልንን ጥሪ በመጽደቅ ልናጸናው ይገባል። የተላለፈልንን ጥሪ በመክበር ልናጸናው ይገባል። ቅዱስ ጴጥሮስ የጠራቸውን መረጣቸው፣ የመረጣቸውንም አጸደቃቸው፣ ያጸደቃቸውንም አከበራቸው እንዳለ ተጠርተናል። መጣራታችንን በመመረጥ በመክበር በመጽደቅ እንዲጸና መልካም ስራ ልንሰራ ይገባል። ከስጋዊ አስተሳሰብ ከስጋዊ አመለካከት ልንለይ ይገባል። አምላካችን እግዚአብሔር ሰሙነ ሕማማትን በሰላም አሳልፈን ለብርሃነ ትንሣኤው ያደርሰን ዘንድ ቅዱስ ፈቃዱ ይሁንልን።